እንደ ብሉ ኦሪጂን ያሉ የግል የህዋ አስጎብኚዎች ኪሳቸው የሚችል ሰዎችን ማስጎብኘት ጀምረዋል። ዘፋኟ ኬቲ ፔሪና ጉምቱ ተዋናዊ ዊሊያም ሻትነር ህዋን ከጎበኙ መካከል ናቸው። ይህ ማስታወቂያ ነው በሚል የሚተቹ አልጠፉም። ለሰው ልጅ ጥቅም የህዋ ምርምር የሚያደርጉ ሳይንቲስቶች ብቻ ናቸው መጓዝ ያለባቸው ይላሉ። የህዋ ጉዞ በአካባቢ ላይ ተጽዕኖ ይኖረዋል የሚልም ስጋት አለ። የመንኮራኩር ሞተር ጭስ የምድራችንን አየር የሚበክሉ ጋዞችና ሌሎች ኬሚካሎች አሉት። ብሉ ኦሪጂን ከመንኮራኩሮቹ የውሃ ትነት እንጂ ምንም አይነት በካይ ጋዝ አይወጣም ብሏል። ሳይንቲስቶች ግን ይህም ቢሆን ጉዳት አለው ይላሉ። ይህ ትነት የከባቢ አየር ይዘትን በማዛባት የኦዞን ሽፋንን ከማሳሳቱ በተጨማሪ አየር ንብረትን የሚጎዳ ደመናን ይፈጥራል ባይ ናቸው። የህዋ ቲኬት ጉዞ ዋጋው ስንት ነው? በብሉ ኦሪጂን ለመጓዝ 150 ሺህ ዶላር ቀብድ መክፈል አለብዎ። ይህም 21 ሚሊዮን ብር ገደማ ማለት ነው። አንዳንዶች ግን ይህ ገንዘብ እዚህ ምድር ላይ ያሉ ችግሮችን ለመፍታት ቢውል የተሻለ ነው ይላሉ። የህዋ ጉብኝት ገና አዲስና በጅማሬ ላይ ያለ ኢንዱስትሪ ነው። የሐሳቡ ደጋፊዎች ኩባንያዎቹ ፈጠራን በማሳደግ ህዋን ተደራሽ እያደረጉ ነው ሲሉ ይከራከራሉ። ይህ የህዋ ጉብኝት ወደፊት ለሁሉም ክፍት ይሆናልም ይላሉ።